የምሬ ነው። የማትወጡት ነገር ውስጥ ነው የምትገቡት። አንተም ቢሆን አብርሃም መናገር ያለባችሁን ነገር አሁኑኑ ተናገሩ።
ጎሽ ማስፈራሪያ ይልሃል። ይሄ ነው የማትወጡበት ጣጣ ውስጥ ነው የምከታችሁ። ስለዚህ የምትናገሩ ከሆነ አሁኑ ተናገሩ። ኧረ እውነታው ተናገሩ። የምትናገሩ ከሆነ አሁኑ ተናገሩ። እኛ ራሱ ሰልችቶናል። ምን ይመስላሉ እነዚህ? አሰለቹን እኮ። አብረሽ እኮ የለበትም። አብርሃም እኮ ምንድን ነው ያለው? እኔ አልናገርም ብዙ ነገር በሆዴ ይዣለሁ አለ። ይሄንን እኮ ነው፣ ይሄ እኮ ነው የወንድ አልጫ። ምንድን ነው ያለው? የተደበቀ ሚስጥር አለ። አብርሃም የተናገረ ቀን ሁሉም አንገት ይደፋል ብሎ ነገረ ጀመረው። ሲጀመር እናንተ ከነገር አትወጡም። አለቀ አይደለ? እዛ ጋር እነ ሩታ ጋር አለቀ መሰለኝ ጉዳዩ ሲያልቅ ይመስለኛል አዲስ ነገር አለ አልናገርም፣ ትናገራለህ አልናገርም በሚለው ላይ ፍጥጥ ያላችሁት እናንተ እንዴት እንደምታስጠሉ የምሬ ነው የምላችሁ። እንዴ እኛ ራሱ ለሌላኛው ሰው እናስጠላዋለን ስንፈጠፍጥ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እንግዲህ አቦች ከተፋቱ በኋላ ሌላ ርዕስ እንድትከፍቱብን አንፈልግም። ስለዚህ መናገር የምትፈልጉትን ነገር አሁኑኑ ተናገሩ እያለው ነበረ ለዚህ ሰውዬ ማለት ነው። ያው አንገት ደፍቶ እያዳመጠ ነበረ። ለአንተ መምከር ማለት ድንጋይ ላይ ውሃ መድፋት ማለት ነው። ለማንኛውም መጨረሻችሁ፣ ኧረ መጨረሻ የምን መጨረሻ አለው እናንተ? በቃ በዚህ ርዕስ ነው እንደሚመጡት ሰሞኑ ተናገር አልናገር፣ ተናገር አልናገር በሚለው ትላንትና ራሱ የትላንትናው ቪዲዮ ራሱ guys አላየችትም እንዴ? ተናገር አልናገርም፣ ተናገር አልናገርም በሚል ብቻ እኮ ነው የጨረሱት። ምንም ቁም ነገር የለም ምንም። ህዝብ እኮ ምናክል ደንቆሮ እንደሆን እኮ በቃ አስመሰከሩ እነሱ ማለት ነው። ምክንያቱም የእነሱ ቪዲዮ እየተከታተልን ስለሆነ። Guys የስደት እህቶቻችሁ subscribe አድርጉ። የምሬ ነው የምላችሁ፣ like አድርጉ። እነዚህ ጥናሻም እንዴ ምን ይመስላሉ እነዚህ ድንጋይ ራሱላ ማለት ነው። እና እንትና ማነው አቦሽ ትክክለኛ ውሳኔ ነው እየወሰንከው። እንዲያውም አንቀህ ብትይዘው ደስ ይለኝ ነበረ። ለዚህ በተለይ እንቅ አድርገህ ትናገራለህ ወይስ አትናገርም ብለህ በጎሮሮ ብትቆምበት ምን ነበረበት? ነገር ግን አንተ አስመሳይ፣ አንተ ሴታ ሴት እንደ ሴት ወሬ ያለ ወሬ ያለ አትበል። ሴት አትሁን። እንደ ሴት ናት ወሬ አለ አናገራለሁ አልናገርም የምትለው። ነገር ግን ሴቶችን በአሁኑ ሰዓት ነቅ ሆነዋል። እንደ smart ሴቶችን በሰነጠሉበት ጊዜ፣ ከወሬ በራቁበት ጊዜ አንተ ሴታ ሴት ትሆናለህ እንዴ? ወረኛም ትሆናለህ እንዴ? ጉድ እኮ ነው። ለማንኛውም ያው ሩታና አብርሃም ሳይፋቱ እንትና አዩ ላራ አዩ አይደለም ማነው እዩ የሚባለው ሰውዬ መንገድ ይመጣና አብርሃምና ሩታ ሊፋቱ 20% ነው የቀራቸው፣ 80% ደርሰዋል አለ። እስኪ ወላሂ ይበል ለምን 5% ቶሎ ብላቸው ታደርሱትም? ማለቴ 20ው ወደ 5 ብትቀይሩት 15ቱ ራሱ ብታነሱት ጥሩ ነበረ። እናንተ ተጠቅልለው እኮ አዲስ አበባ ሄደዋል guys፣ የምሬ ነው ብላችሁ እንደዚህ ሁላቸውም አዲስ አበባ ገብተዋል እኮ። በቃ ተቡካካችሁ እኮ እንዴት እንደምታስጠሉ የምር እንዴት እንደምትደብሩ። እኛም እንደብራቸዋለን ለተመልካቾቻችን ማለት ነው። ምንም ማድረግ አይቻልም። እኛ ራሱ ዝግንን ነው ያለው እነሱን ማለት ነው። እኛ በዚህ በኩል የምንሰማው ሌላ ታሪክ ነው። ካሜራማን ማን ነበረ የሩታ ዝግጅት ላይ ማለት ነው? ማን ነው ካሜራማን የነበረው? በእናንተ ቤት እኮ ሸውዳችሁ ሞታችኋል። እንደ ማንኛውም ውድ ቤተሰቦቼ እኔ ሲመስለኝ ማለት ነው ያችኝቱም ዘልዛላ ጠፍታለች። ምን ነው አብርሃምና ሄርሜላ ተጋቡ እንዴ? ማለት ተጋቡ እንዴ? ተጋቡ እንዳትሉን ያው ካሜራማን ማን እንደነበረ አውቀናል። ትላንትና ዝግጅቱ ላይ ከትላንት ወዲያ ዝግጅቱ ላይ ማን ካሜራማን እንደነበረ። ስለዚህ ምንድን ነው አዲስ ነገር አለ? ስለ ሩታ ነው። ስለ ሩታ አይዋ ቀይርባችሁ ነው ቤተሰብ አያችሁ አይደለ? ጅሎቹ ማለት ነው። በተለይ ጅሎቹን አያገባኝም። ምንድን ነው ያለው መሰላችሁ? ስለ እህትህ መሆኑን በምን እርግጠኛ ነህ አለው። አያችሁ አይደለ? ስለ ጉዳዩ ማለት ነው ሚስጥር የተባለው ስለ እህትህ መሆኑን ምን ማስረጃ አለ? ማለቴ እንዴት እርግጠኛ ሆንክ አለው። አወራራችሁ ራሱ ያስታውቃል ስለ ሩታ ነው አለው። እሱም አቡሽ ደግሞ ማለት ነው። ስለዚህ ርዕሱ ሊቀየር ነው ወደ ሌላ፣ ስለ ሩታ ሳይሆን ስለ ሌላ ሰው ነው ብለው እንግዲህ ለአብርሃም ላይ ሴራ የሚያሴር ሰው ነበር አከሸፍ ነው ሊሉ ነው ማለት ነው። ባጭሩ ይሄ ነው፣ ሊቀይረው ነው። አንተ ሴታ ሴት ወንድ ከሆንክ በሩታ ላይ ጨርሰው። እሷ ነው ባስመለከተ ያወራኸው ሰሞኑ አሁንም እሷ ባስመለከተ ጨርሰው ማለት ነው። ያለ ምንም ጭቅጭቅ ማለት አንተ ወንድ ከሆንክ ማለት ሱሪ ለብሰሃል፣ ቀሚስ ሳትለብስ በፊት ወሬው በሩታ ጨርሰው፣ በሩታ ጀምረዋል፣ በራሷ ጨርሰው እንጂ አሁን ወደ ሌላ ስለ ሩታ መሆኑን ስለ እህትህ መሆኑን በምን እርግጠኛ ሆንክ? እወይ ፈራህ እንዴ? እስኪ ወላሂ በል ፈርተህ ነው ሳ ፈሪ አንዳንድ ወንድ ትመስላላችሁ፣ ሱሪ ለብሳችኋል እንጂ እኮ ወንድ አይደላችሁም። ስታስጠሉ አስጠላ ሙላ እናም እዩ የሚባለውም እንግዲህ ሊፋቱ 80% ደርሰዋል። ያው 20% ቀርቷቸዋል። ስለዚህ ሊፋቱ ነው አለ ማለት ነው። በቃ አሁን እናንተ ቶሎ ብላችሁ 5% አስቀሩት። በመጨረሻ ደግሞ አንድ በ0% አስቀሩት። ምን ችግር አለው? ግን እኮ ማለት ነው ሰው ትዳሩን እንዲነገድበት እንዴት አሳልፎ ነው የሚሰጠው? በእናታችሁ የምሬ ነው የምላችሁ። እንዴት አሳልፎ ይሰጣል ለሰው ልጅ?
የራሳቸው ጉዳይ ነው። እነዚህ ሁለቱ እኔ ምንም ልል አልችልም። ቤተሰብ እውነት ለመናገር ያም ይመጣል ስለ ትዳር ነው፣ ያም ይመጣል ስለ ትዳር ነው። እኛም የተጠመድ ነው በእነሱ ትዳር ነው። ቤላ ግን የእናንተ ትዳር መጨረሻው ያሳየን፣ እውነት መጨረሻው ያሳየን። ምንም ልንል አንችልም ማለት ነው። እንግዲህ ርዕስህን ሳትቀይር በፊት በሩታ ጨርስልን። ሌላው ደግሞ ለአብርሃምና ለእንትና ማስፈራሪያ ደርሷቸዋል። በቃ ማስፈራሪያው እንግዲህ ምን እንደሆነ አብርሃም አይናገርም። አብርሃም ጠይቆ እኔ አልናገርም፣ አብርሃም ቢጠየቅም ምንም ነገር የለም ይላል። እሺ የዛዴ ልትዋረድ ነው እንዲ አቤል የምትባለው ሰውዬ ማለት ነው። አብርሃም ከሌለ እኮ የለም ነው፣ ምንም አይነት ሚስጥር የለም። የምን ሚስጥር ነው? መጣላታችን ነው፣ ሌላ ነገር ምን አለ ይላል። ወይስ አግብተዋል? ማለት ሄርሜላና አብርሃም ተጋብተው ከሆነ ተናገር፣ ወይም ደግሞ ቤት ውስጥ ያለው ልጅ ካለ የአብርሃም ከሆነ ተናገር። የአብርሃም አይደለም እንዴ? አይደለም፣ እናውቃለን። ግን የሆነ ወዲያ የሆነ ቦታ ልታንሻፍፉት ፈልጋችኋል። ጨርሱት፣ እንዲ ጨርሱት። በሌላ ጉዳይ ይሄ በሚያስጠላ ጉዳይ አትምጡ እንጂ ጨርሱት። ወደ ሌላ ወስዳችሁ ብትፈልጉ ማለት ነው። ይሄ ፈሪነታችሁ ያሳያል። በነገራችን ላይ ከዚህ ውጭ ምንም የሚያሳይ ነገር የለም ማለት ነው። አይ አቤላ በቃ የሰሞን guys ሚስጥር አለ አውጣ አላወጣም አውጣ አላወጣም ላይ ነው። ስለዚህ ቪዲዮቸው ራሱ ባንከታተል ደስ ይለኛል። የነዚህ ሁለቱን እንከታተላል ከመጡ አብርሃምና ሩታ። ነገር ግን እነዚህ ሲመጡ ግን አለመከታተል ይሻላል። ለምን ተናገር አልናገርም፣ ተናገር እኔ የሰው ሚስጥር አላወጣም፣ ተናገር እኔ የሰው ሚስጥር አላወጣም፣ ክልዘቅ የሰው ሚስጥር አታወጣም። እውነት ነው የሰው ሚስጥር አታወጣም። መጀመሪያ ላይ ቀድሞ ነበረ ምንድን ነው የሚባለው አባባል አለ እናንተ ቀድሞ ነበር መጠንቀቅ ነው ምንድን ነው የሚባል አባባል አለ። አሁን ምን ያደርጋል ድስት ጥዶ ማልቀስ ይላሉ። መጀመሪያው ላይ ምንድን ነው አላውቅም። ለማንኛውም ይሄ ነው የምላችሁ ውድ ቤተሰቦቼ። እንግዲህ እኔ ቢያንቀውና ሰማይ ቤት ቢልከው ደስ ይለኝ ነበር። አንድ ወይም ደግሞ እዛው አንቆ በጥፊ ወንድ ልጅ ለወንድ ልጅ በጥፊ ይላል እንደ አይልም። በቴስት ወይም በቦክስ ነበረ። እሺ አትለውም ነበረ እንትና አቡሻ ወይም ደግሞ ጎሮሮ ንቅ አድርገህ የጃኬቱን ሰብስበህ ንቅ አድርገህ ትናገራለህ ወይስ አትናገርም? ነፍስህን በልጄ ሳትጠፋ በፊት አትለውም ነበር? ይናገር ነበረ። ለነገሩ ምን ይናገራል? ውሸቴ ነው ይል ነበረ። ምንም ነገር የለም የምሰራበት ቪዲዮ የምሰራበት ነገር አጣ፣ በዚህ እየሰራሁ ነው ያለሁት ይል ነበረ። በቃ ሌላ ታሪክ የለም። የምር ግን ማለት ነው አንዳንዴ የፈለገ ድራማ ራሱ ቢሆን ማለት ነው እኔ አንድ ቀን እኔ በእነሱ ቦታ ብሆን real አድርጌ አንቄ ይዛቸው ነበረ። Real አድርገህ ትናገራለህ አትናገርም እንዴ ተስማምተን አይደል ድራማ እየሰራን የነበረው ውሸቴን ነው ብሎ እንዲያጋልጥ አደርገው ነበረ እኔ ብሆን። ነገር ግን እነዚህ አይረቡም። ለነገሩ እነሱ ተጠቃሚ አይደሉም እንዴ? ተጠቃሚ ናቸው እኮ guys። አቦሽ ያው በራሱ ቤት አይለቅም ባይለቅም የሚደርሰው ነገር አለ በየወሩ። እውነት የሆናችሁ እናንተ እኛ እዚህ የሰው ቤት አጽድተን እንደምናገኘው እነሱም እዛ እያገኙ ነው። ዝም ብሎ አይደለም የሚኖሩት። እና እንግዲህ ያው 80% ቀርቷቸዋል ሊፈቱ የተባለው እናንተ ምን ይመጣብን ይሆን ዛሬ? ፈጣሪ አላህን ያላቅም። ለማንኛውም እንጠብቃቸዋለን። ግን መጥፎ ነገር ኪድ ሲከራከሩ ነው የሚመጡት። ግቢ እና ወደ ቤት ተመለሽ ወይ አልመለስም ወይ የሆነ ነገር ነው የሚመጣው። ከዚህ ውጭ ምንም የሚመጣ ነገር የለም። ግን ምን እንደሆነ ታውቃላችሁ guys? እንደዚህ አይነት ጭቅጭቅ የሚመጣብናል ብዬ አላስብም። እኔ ስለ ፍቺ ገለመኔ ምናምን ወረቀቱ ተወስዶበታል ተብለዋል። ያም ሆነ ይህ ጉዳዩ ሊያራዝሙት ነው guys፣ የምሬ ነው የምላችሁ ሊያራዝሙት ነው። የለም ጥቅም የለውም፣ ጥቅም ቢስ ናቸው። ለምን መሰላችሁ? አሁን እዚህ ጋር አቡሽ ተጨመረበት እኮ አቤላ ጋር ሄደ። ከዛ በኋላ አብርሽን ሄደ ተናገር አለ። ስለዚህ አላቅም እንዴት እንደሆነ። ለማንኛውም